የመጨረሻ ያርግልኝ። ይሄ ይቅር በለኝ። ሁለተኛ እንደዚህ አይነት ነገር አይለመድኝም። እንደዚህ በግልጽ የሚናገር መንፈስ መጣ እንዴ? ልጅቷ የእዩ ጩፋ ዘመድ ናት እንዴ? እንደው ግራ ገባኝ እኮ እንዴ። ያ ረቢ አላህ።
Hello፣ ምን ፈልገህ ነው የደወልከው? አንተ አሰማም እንዴ? ማለት ሰው የሚያወራህን ምንም አሰማም? ደንቆሮ ነው ወይ? ሁለተኛ አትደውልብኝ፣ እኔ ባለትዳር ነኝ ብያለሁ። ምን ቋንቋ እንደምሰማ ግን አላወቅኩም። በምን ላስረዳ ነው ይሄ ሰውዬ? ቆይ ምንን ያውቃል እንዴ? ማን እንደላከው ራሱ እኮ ግራ እየገባኝ ነው። ምን አይነት ጊዜ ላይ ነው ያለ ነው እንዴ? እኔ ቀይ ልሁን ጥቁር ልሁን ምን አይነት ሰው ትልቅ ሰው ልሁን ህፃን ልሁን አያውቅም። ዝም ብሎ እየደወለ የሆነ ዘዴ መፈለግ አለብኝ እንጂ መንገር የለብኝም። ምንም መንገር አይሆንም። ከተናገርኩ ብዙ ነገር ይመጣል፣ ብዙ ችግር ስለሚፈጠር በቃ የሆነ በራሴ በኩል የሆነ ዘዴ እፈልጋለሁ። ወይ ወይ የዘንድሮ ወንዶች ብቻ ነው እንጃ ልቦና።
እንዴት ነሽ?
ሰላም ነው።
ደህና ነሽ? ምነው ስራ አልሽም እንዴ ዛሬ?
አንተን እየጠበቅኩ ነው።
ኧረ ረፈደብሽ፣ ሰዓቱ ሄደ።
ገና አይደል እንዴ ሰዓት ረፈደ?
አዎ ረፍዷል። ሄደብሽ እኮ ሰዓቱ።
ይሄን እያነበብኩ እኮ ነው ሰዓት ሄደብኝ። አሁን እሄዳለሁ። ያኔ እኔ ሰርቼ እሄዳለሁ። ሁሌ ምግብ አትበላም፣ ምግብ አስቀምጬ እሄዳለሁ። እዚሁ ነው የሚጠብቀኝ። ትጎዳለህ፣ መብላት አለብኝ።
እበላለሁ እኔ እንክት አድርጌ ነው የምበላው። ሂጂ አንቺ ብቻ ወደ ስራ። ደግሞ ለመብላት ማን ብሎ
እሺ በቃ ችግር የለም።
ያላ ሂጂ አንቺ ተማም።
እሺ።
ቀስ እያልሽ ደግሞ መንገዱ ስትሻገሪ እዛ ስትደርሺ ደግሞ ደውዪልኝ።
እሺ በቃ ሰላም ዋል ብላ በቃ የላ።
ለእኔ አታስቢ፣ ክላስ እኔ እበላለሁ። ሂጂ አንቺ ብቻ።
ሞባይሌን ቤት ረስቼ
አዎ እንደነገርኩሽ እኮ ነው። በእናትሽ እኔ የልብ ትርታ ራሱ እየጨመረ ነው። በቃ ያንቺን ድምጽ በሰማው ቁጥር። በስንት በስንት በምን ማለት ነው? እኔ ልሙት እንኳን ሚስት ልብም የለኝም። ልቤ ራሱ እኮ ወስደሻል። አንቺ ጋር ያለው ልቤ ራሱ። አዎ እውነት ልቤ ራሱ አንቺ ጋር ነው ያለው። እውነቴን ነው የምልሽ። እውነት እኔ ልሙት እንዴ? አዎ እንቅልፍ ራሱ እኮ እምቢ አለኝ። እንዴ እንዴት እንደምወድሽ አንቺ አውቀሽ ነው። አንቺም ትወጂኛለሽ፣ ግን አውቀሽ ነው እንደዚህ የምትጫወችብኝ። ግን ሐራም አይደለም እንዴ? አዎ በፍቅር ላይ መቀለድ ጥሩ አይደለም። እውነት የሰው ልብ ወስዶ እንደዚህ ሰውን በሰው ማንከራተት ጥሩ አይደለም። በሰው ሀገር ላይ እውነቴን ነው የምልሽ። አዎ እዘንልኝ እንጂ ምን ነው እንደዚህ መጨካከን ጥሩ አይደለም። አንድ ቀን አንቺም ፎንቃ ሲይዝሽ ያው አዎ ቤትሽ ነው ብያለሁ እኮ። ምን ነው አንቺ መጥተሽ አታይኝም እንዴ? በቀጠሮ ብቻ ገደልሽኝ እኮ። አይዋ ሁሉ አቅሜ የፈቀደውን ሁሉ ነገር አደርግልሻለሁ። እውነቴን ነው የምልሽ። እውነት አዎ አንቺን ደስ ያለሽን አቅም የምችለውን ነገር ሁሉ በሙሉ አደርግልሻለሁ። እውነቴን ነው የምልሽ። እኔ ነገር አልፈልግም። እኔ በራሴ ባለኝ ነገር እኔ ለአንቺ የሚያስፈልገው ነገር ሁሉ አደርግልሻለሁ። መኪና የምትፈልጊው ከሆነ፣ አገር ቤት ላይም ደግሞ ቤት መግዛት የምትፈልጊ ከሆነ ያኔ አቅሜ የቻለው ነገር ሁሉ አደርግልሻለሁ። አንቺ ብቻ የኔ ሁኚ እንጂ። አዎ አንቺ እንዳለ ሆኖ ማለት ነው። አዎ አንቺም እንዳለሽ እኮ አውቃለሁ። አንቺ ከኔ የምትፈልጊው ቤት እና መኪና ሳይሆን ፍቅር እንደሆነ አውቃለሁ። ግን ብዙ ሴቶች የሚያምኑ ታውቃለሽ፣ በእንደዚህ አይነት ነገር ስለሆነ ነው እንደ አንድ ሰው እንደዚህ እያልኩሽ ያለሁት። አዎ አዎ፣ በእናትሽ አፋጥኚውና ነገ ከተቻለ ነገ ብንገናኝ ደስ ይለኛል። አዎ በአንቺ ምርጫ ቦታም ከፈለግሽ እኔ ጋር ትመጫለሽ ወይ አንቺ ደስ ያለሽ ቦታ እንገናኛለን። እሺ በቃ እጠብቅሻለሁ በጉጉት። ቃል አይዋ ቃል ለምድር ለሰማይ ደግሞ የተገኘ ሽልማት አለው።
እሺ በቃ።
መውሸት አይቻልም። እሺ እናቴ ወልሽ ያለ በቃ እሺ ቻው።
ወይ ዛሬ በኩቴን ሁሉ አምላኬ ሆይ የስራውን ይስጠው እንጂ ምንም ምን እላለሁ እኔ ምን እንደምል እየሰማ እንዲህ እያደረገኝ መበቀል አለብኝ። የሆነ ነገር ማድረግ አለብኝ። እንደዚህማ አልተውም። ስልኬ ረስቼ ነበር። እስኪ በር ክፈትልኝ፣ ቁልፉም አልያዝኩም። ምኑ ነው የገረመው?
በጣም ያናድዳል። ለምንድን ነው ስራውን ጥለሽ የመጣሽው? አሁን ትተሽ የመጣሽው ለምንድን ነው?
እኔ ስራ ቀርቼ አውቃለሁ፣ ቀንም ቀርቼ አላውቅም። ሁሉንም ነገር ታውቃለህ። ግን ዛሬ ማለት ነው በቃ በጆሮዬ የሆነ ሹክ ይልብኛል፣ ሹክሹክታ ነገር ነው ይለኛል። ዛሬ በቃ እኔ ልክ በር የስራዬ ቤት በር ላይ ስደርስ ካልተመለስሽ ዛሬ ቤትሽ ይፈርሳል፣ ቤትሽ ሁሉ ይበጠበጣል። ስለዚህ መመለስ አለብሽ ስለተባልኩ ነው እኔ የተመለስኩት። እስኪ አንድ ቀን እኔ ከስራዬ ቀርቼ አውቃለሁ? እንደዚህ የምትሆንብኝ ወድጄ አይደለም። በቃ እኔ አልመለስም ሁሉ ብዬ እንትን ስል በቃ አላውቅም። ለዛ ነው የተመለስኩት። ምንም ማድረግ አልችልም። እኔ በቃ ዛሬ ምን እንደማይ ምን እንደምሰማ እንግዲህ ነግሮኛል። እኔ መንፈስ ነው መሰለኝ።
አይተሽ ነው የመጣሽው? ምንድን ነው?
እኔ ያየሁት የሰማሁት ነገር በጣም የሚያስፈራ ነው። ለአንተ እንደውም በጣም የሚያስፈራ ነው። አንተ ምንም የምሰማ አሰማኝም እንዴ? የሚያስፈራ ነገር ነው። በጣም የሚያስፈራ በቃ ዝም ብሎ እኔ ጆሮዬ ላይ ነው የሚነግረኝ ነገር እኮ ህልም አይደለም፣ ቀን ነው እኮ፣ ቀን ብርሃን ፀሐይ አለ። ቀን እየሄድኩ ነው እኔ ይሄን ነገር የሰማሁት ማለት ነው። ይሄ እኔ የሰማሁት በተለይ ለአንተ በጣም በጣም መጥፎ ነው። እኔ ፈርቼ ነው አይ ስራዬን አንተን አስበልጬ ነው የመጣሁት። አንተ ግን ምንም ከኔ ልትረዳ አልቻልክም።
ይሄ የአጋንንት የሰይጣን መንፈስ ነው። መፈወስ አለብሽ። እውነቴን ነው የምልሽ። ይሄ እንደዚህ ሹክ አለብኝ ምን አለብኝ ምን አለብኝ ብለሽ እንደዚህ በተራራ በፀሐይ በቀን የቅናት መንፈስ ነው። መፈወስ አለብሽ።
አንተ እኔ የህይወት ጉዳይ እያወራው አትቀልደው ነው። እኔ ትክክለኛውን ነገር እያወራው ነው። እኔ ተናግሬያለሁ። እንግዲህ እኔ
በጣም እኮ ነው የሚገርመው። ምንድን ነው የነገሩሽ? እስኪ በአንዳንድ እስኪ ንገሪኝ። ይሄ መጻፍ አለበት፣ እንደውም መዝገብ አለበት። ይሄንን
ይሄ እኮ እውነተኛ እውነተኛ ነው። በቃ አንተ እንዳወራህ እኮ ነው ሹክ የሚልብኝ መጥቶ ማለት ነው። ለምሳሌ ከሴት ጋር እንዳወራህ ነው። እኔ እንግዲህ የሆነ ከሴት ጋር እንዳወራህ ነው ሹክ የሚልብኝ። ከሷ ጋር እንደተቀጣጠራችሁ ከቤቴ ነው የምትመጪ ወይስ ውጪ ላይ እንገናኝ፣ ካፌ ላይ ነው የምንገናኘው እንደተባባላችሁ።
ማ እኔ
አንተ አይደለም እኮ አንተን እያልኩ አይደለም፣ ለኔ የነገረኝ መንፈስ ማለት ነው። መንፈሱ እኔ ለኔ የነገረኝ አንተ እንደዚህ አይነት ነገር እንደምታረግ፣ በስልክ ሴትን እንዳወራክ፣ እንደተቀጣጠራችሁ ውጪ ላይ ነው ወይስ ቤት ውስጥ ነው የምንገናኘው፣ ካፌ ላይ ነው የምንገናኘው፣ እንደዛ እንደዛ እንደተባባላችሁ ነው እንጂ አንተ እኮ አይደለም። ሹክ ይልብኛል፣ የሆነ ነገር ሹክ ይልብኛል። በቃ ያንተን ስራ ሁሉ አንተ የምታረገውን አንተ እንዴት እንደተነጋገርክ እንዴት ቀጠሮ እንደተያያዛችሁ እንደዛ ነው እኔ እንግዲህ እንጂ አንተን አላልኩም እኮ ነው። አንተ ለሷ ቃል የገባው እንደውም መኪና እንደምትገዛላት መጀመሪያ ሚስት የለኝም አልካት። ምንም ጓደኛም የለኝም ሚስትም የለኝም፣ የፈለግሽውን ነገር አሟላልሻለሁ፣ ልብስ ገዛልሻለሁ፣ መኪና ሁሉ ገዛልሻለሁ፣ ምንም ችግር የለም እንዳልካት ነው እኔ የሰማሁት። እንግዲህ ሹክ ያለብኝ ማለት ነው። እና አንተ ይሄን ሁሉ ተነጋግረህ ካፌ ላይ እንገናኝ ተባብላችሁ ነው። እና ሹክ ያለብኝ ደግሞ እሱ ሄዶ እሷን ሰላም እንዳለ ይሞታል አሉኝ።
ማ እኔ ነኝ የምሞተው?
አለ እንግዲህ መንፈሱ ነው ፈራ ታዲያ እንዴ ምን ነው
ይሄ የውሸት መንፈስ ነው። የውሸት መንፈስ ነው። ይሄ አበደን አበደን።
ፈራህ እኮ ታዲያ። ግን በቃ በዚህ ማመን የለብንም እኛ። አሁን እኔ ተነስቼ ቡና ምናምን አፈላለሁ፣ ጸሎት እናደርጋለን። አንተ አትፍራ፣ በቃ ችግር የለውም። ጸሎት እናደርጋለን። አንተም ተነስና ገላህን ተታጠብ፣ እኔ ተነስቼ ይሄን አውላልቄ ቤት ፏፏ አድርጌ በቃ ፏ እንላለን። ለማንኛውም
በቃ እኔም እነሳለሁ። አሁን ነው የምቀይረው ልብሴን። እኔም አንቺም ተነሽና በቃ ቡና አቀራርብልና ዱዓም ጸሎትም አንድ ላይ ማድረግ አለብን።
ችግር የለውም። አንተ ታዲያ ምን ነው ፈራህ እኮ?
እንዴት አልፈራም? ተንቀጠቀጥኩኝ እኮ።
ይሄ እኮ መንፈስ ነው ያለኝ።
ነገር እኮ ነው። እንዴት
መንፈስ ነው ያለኝ። መንፈስ ነው ያለኝ። በዚህ አትመን፣ አትፍራ። እንደዚህ
እኔ ስሸኝሽ ጥሩ ልጅ አልነበርሽም እንዴ?
እንዴ እና አሁን ተቀየርኩብህ?
አዎ፣ የተናገርሽው ነገር እኮ ቀየረኝ እኔን።
አትፍራ። ለማንኛውም እንግዲህ ተነስ። ለማንኛውም
እሺ። አሎ። አዎ፣ ሁለተኛ እኔ ጋር እንዳትደውይ። አዎ፣ እንዳትደውይ። ሁለተኛ ስልክ በእኔ ስልክ ላይ ሁለተኛ እንዳትደውይ። አዎ፣ በእኔም ይሁን በአንቺ ጥፋቱ የሆነ ጥፋት አለ፣ ትልቅ ጥፋት አለ በእኔና በአንቺ ማለት ሁለተኛ ስልክ የሚባል ነገር እኔ ላይ እንዳትደውይ። እኔ ባለትዳር ነኝ። አዎ፣ እውነታው ይሄ ነው። ይቅር በለኝ፣ ይቅር በለኝ። ራሴ ዋሽቼ ራሴ ለፍልፌ ሰውን ውሸታም አደረኩኝ።
One code. Like, subscribe.